እኔ በሀገራችን የፖለቲካና የሃይማኖት ጉዳዮች ላይ ብዙም ማውራት መናገርም እንደዚህ አይነት ቪዲዮዎች መስራትም አልፈልግም። ግን የሚሰራባቸው ርዕሰ ጉዳዮች እነዚህ ናቸው። በእርግጠኝነት በእኔ በሙያዬም ሆነ በእንደዚህ አይነት ቪዲዮ በመስራት በየዕለቱ በምንሰማቸው በምናያቸው ነገሮች hot issue ሆነዋል። በጣም ትኩስ ርዕሰ ጉዳይ እየሆኑ እየሄዱ ነው ያሉት። እኔ የማልገባበት ምክንያት ምንድን ነው? የበለጠ እዛ ላይ የተነሳ ያለውን አቧራ የማስነሳት ትንሽም ቢሆን ድርሻ እንዲኖረኝ ስለማልፈልግ አልፈልግም። ምክንያቱም ሁሉም እምነቶች ያስተማሩን በጎነትን ነው፣ ትህትናን ነው። ፖለቲካ ላይ ብዙም አሁን ማውራት ባልፈልግም፣ አሁን ዛሬ ይህን ቪዲዮ መስራት የፈለግኩት ሶፎንያስ፣ ፓስተር ሶፎንያስ፣ ፓስተር የሚለው quoted ይሁንልኝ፣ ሰሞኑን በሰራቸው ቪዲዮዎች ብቻ አይደለም። ከዛ በፊትም በሚሰራቸው ቪዲዮዎች በጣም ብዙ የራስ ምታት የሚሆኑ ስራዎችን የሚሰራ ሰው ነው። ማዕረጉ ፓስተር ነው፣ መጋቢ ነው። አሁን እኔ ሰሞኑን እንግዲህ ብዙዎቻችሁ እንደተመለከታችሁ እግረኛው ከተባለው ሰው ጋር የሚያደርጓቸው ቃለ ምልልሶች የህብረተሰቡን ክብር ያልጠበቁ፣ አይነኬዎችን የነኩበት፣ የጋጠወጥነታቸውን የበለጠ ያሳዩበት፣ ሁለቱም ጠያቂውም ተጠያቂውም ተመሳሳይ ባህሪ ያላቸው፣ ህብረተሰቡ ላይ ያልሆነ እንትን የያዙበት የናቁበትን ሁኔታ ተመልክቻለሁ። Legendary ዎችን ያውም እነ ቴዎድሮስ ካሳሁንን፣ ቴዲ አፍሮን ነው። እንደ ቀልድ ቴዎድሮስ ካሳሁንን ታውቀዋለህ። ይሄ የጥያቄው part ሆኖ አይደለም። በነገራችን ላይ ብዙዎቻችሁ እንዳትሸወዱ፣ እንደዚህ አይነት ፕሮግራሞች ተዘጋጅተው ነው የሚገቡት። ተዘጋጅተው ማኪያቶቸውን እየጠጡ ከሰዓት በኋላ በሚኖረን ፕሮግራም ምን እንስራ ተባብለው እዛው ጨርሰው ነው የሚመጡት። የተዘጋጁበትን ነው የሚያቀርቡት። ምክንያቱም እኔ አርቲስት ነኝ። Facial expression እና gesture የሚባለው ነገር እናውቃለን። በ facial expression gesture ሰው ብዙ ነገር ይናገራል እና እነዚህ ሰዎች ላይ የማየው artificial ነው። ፊቶቻቸው ላይ የሚታይ ነገር የለም። ዝግጅት የተደረገበት፣ በቂ ዝግጅት የተደረገበት ነገር ሆኖ ነው የማየው። እኔ ያ ዝግጅት ህብረተሰባችንን እና ሀገራችንን ለመናቅ ሆኖ ስመለከተው አላስቻለኝም። ሁለተኛ ጠያቂው እኔ አንተን ቢያደርገኝ እግረኛው ከዚህ በፊት ስለሺ ደምሴን አቅርበው ስለሺ ደምሴ ድጋሚ ወደ እንደዚህ አይነት መጠይቆች እንዳትገባ የሚያደርግ ንግግሮች ተናግረዋል። ማንነትን ገልጾልሃል። ለምን መሰለ? ብዙ ጊዜ የምታቀርባቸው ነገሮች ያንተን ሚዲያ ለማጮህ ብቻ አስበህ ነው። ቀጥሎ ስለሚከሰተው ነገር የምታስቡት ነገር የለም። አሁንም ይሄን ከሶፎንያስ ከሚባለው ሰው ጋር ስትሰሩ ያሰባችሁት ነገር ሚዲያውን ስለማጮህ ነው። ይኸው እኛም እየጮህን ነው። ይሄ ነው የእናንተ substance፣ አጠቃላይ ተደምሮ ሲቀነስ ያለው ውጤት ይሄ ነው። ቀጥሎስ ነው ለፕሮቴስታንቶች ትልቅ respect አለ፣ ክብር አለ። ብዙ አባቶችን እናውቃለን። ዋጋ የከፈሉ፣ ስለ ወንጌል ስለ ክርስቶስ ዋጋ የከፈሉ ኢትዮጵያውያንን እናውቃለን። ታሪኮቻቸውን እናውቃለን። በደርግ ጊዜ እየታሰሩ፣ እየተቆረጡ፣ እየተገደሉ የነበሩ ሰዎች፣ በዛ መንገድ የሄዳችሁ ሰዎች ናችሁ እናንተ። ስለ እውነት ስለ ክርስቶስ ብለው ዋጋ የከፈሉ ናቸው። እነሱ ያልተቀበሉትን ስም ግን እነ ሶፎንያስ ማኪያቶ እየጠጣችሁ ተቀብላችሁ እንደፈለጋችሁ ትፈተፍታላችሁ። ይሄ በጣም የማይጠበቅ፣ በተለይ አንተ ደግሞ ደጋግመህ የምትሰራቸው ስራዎች ሰው ወደ ክርስቶስ ቤት እንዳይመጣ የማድረግ ትልቅ ህልምና ራዕይ ሰንቀህ የምትዘጋጅ ነው። አንድም element የለህም። የፓስተርነት የምናምን ተው፣ አንድ ክርስቲያን፣ የፕሮቴስታንት ተከታይ ክርስቲያን፣ ጨዋ ክርስቲያን የሚያደርገውን ስብዕና እንኳን የለም። ሚዲያ ላይ ስትወጣ የምታቀርባቸው የምትቀርብባቸው መንገዶች ራሱ በጣም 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 የወረዱ ናቸው። እንዴት ነው? ከምን ማህበረሰብ ነው የወጣው? እንዴ እንትናን እኮ ብንሰማ ብንሰማ አንጠግብም። ወንድምህ አይደለም እንዴ? ፓስተር ዳዊት ሞላልኝ ያንተ ወንድም ነው። ፓስተር ዳዊት ሞላልኝን እኮ የሁሉም እምነት ተከታዮች ይከታተሉታል። Smart ነው። ገብቷል አይደል? ገብቶት ነው፣ ዋጋ ከፍሎ ነው እዚህ የደረሰው። ዝም ብሎ ባርሲ ኩርሲው መንገድ መጥቶ አይደለም። እና ethical አይደለም፣ ethics የለህም። ያንስሃል አይደለም፣ totally የለህም። የምታስበው አንድና አንድ ነገር ብቻ ነው፣ fame፣ ጭብጨባ አይደለም። ቀጥሎስ? እሺ አሁን እኔ አሁን ቴዲ አፍሮን አላቀውም ስላልክ አይደለም። ቴዲ አፍሮን አንተ ብታቀው ባታቀው ከቴዲ አፍሮ ላይ የሚቀነስ ዱዴ ነገር የለም። ጥላሁን ገሰሰን አታውቀውም፣ ችግር የለውም አትወቀው። ግን እነዚህ legendary ናቸው። ዛፍ ቅጠሉ የዘመረላቸው ሰዎች ናቸው። ምንድን ነኝ ለማለት ነው አላውቀውም የሚለውን ነገር ማምጣት የፈለግከው? ህዝቡ ትልቅ respect የሰጣቸውን የኛ መለያ ናቸው ብሎ ያላቸውን።
ሰዎች በዚህ መጠን ለማውረድ የሞከርክበት ምክንያት ምንድን ነው? Legendary musician እኮ ነው ቴዲ አፍሮ። ቴዲ አፍሮ ፓስተር ስላልተባለ ነው እንዴ? እና አንተና ጓደኞች፣ የአንተን መሰል ጓደኞች ከሚናገሩት ከሚሰብኩት በላይ ፍቅርን የሰበከ ልጅ ነው። ኢትዮጵያውያን በሙሉ የሚኮሩበት ልጅ ነው። ካስተዳደጉ ጭምር research ሊደረግበት ይገባል የተባለ ሰው ነው። አንዱ proud ኣችን እሱ ነው። እንዴ ከማይረባ አርሲ ኩርሲ መዝሙር የቴዲ አፍሮ ጃ ያስተሰርያል አይበልጥም እንዴ? ዳህላክ አይበልጥም እንዴ? እንዴ እንነጋገር ከተባለ እስከዚህ ድረስ መነጋገር ያስፈልጋል። መድረክ ላይ ያለው ሽር ጉድ አሁን እውነት ሰው ወደ ክርስትና እምነት የሚመጣበት ነው ብለህ ታስባለህ? አሁን አንተ እንደምትናገረው አካሄድ፣ አንተ እንደምትለው አንዳንድ ያበዱ ዘማሪዎች ግጥምን እንኳን በደንብ አጥንተው ሳይገቡ ምዕመኑን እየሸወዱ የሚጫወቱበትን ጨዋታ አሁን ይህንን የተመለከተው ሰው ይገባል። የድሮና የአሁኑ ጴንጤ እየተባለ አይደለም። ለምንድን ነው ይሄ የሆነው? አንተ ደግሞ ትልቁ አባት ነህ፣ የአሁኑ ለሚባሉት ትልቁ አባት ነህ። በቃ እንደዛ የተበላሸ ነገር ትውልድ ውስጥ እንዲቀረጽ ትፈልጋለህ አይደለ? አንዱ አስተምሮ እኮ በክርስትና አትዋሽ ነው እና ትልቅ ውሸት አይደለም አሁን ይሄ? ክርስቶስ ንጹህ ነው፣ ፍጹም ሰው፣ ፍጹም ጻድቅ ነው አይደለም? አንድም ኃጢአት አልተገኘበትም። ኃጢአት ያልተገኘበት ኃጢአት ስለማያውቅ ነው። የእሱ ተከታይ መሆን ማለት ደግሞ ከአስርቱ ትእዛዛት መካከል አንዱ አትዋሽ ነው። አንተ ዝርክርክ ያለ ውሸት አይደል እንዴ የምትዋሽ? Then ፓስተር ነህ? ልጠይቅህ፣ ፓስተር ነህ? ፓስተር ነህ? ኢትዮጵያዊ ፓስተር ነህ? መጋቢ ነህ? ጥያቄ ምልክት ነው። በአጠቃላይ እኔ እውነት ብዬ ነው የምነግርህ፣ አይመቹኝም። የምትሰራቸው ነገሮች በሙሉ አይመቹኝም። እኔ scroll አድርጌ እስከማልፍ እቸኩላለሁ። ምክንያቱም የማገኝበት ምንም ነገር የለም። በፕሮግራሞች በምትጋብዛቸው ክርስትናን የማበሻቀጥ፣ የወረዱ፣ የክርስትናን መንገድ ያልተከተሉ ፓስተር ምናምን ተብለው የሚቆጡ ሰዎች ነው የምትጋብዘው። ትምህርት ሊሰጡ የሚችሉ ሰዎችን እንኳን ስትጋብዝ አልመለከትም በአንተ ፕሮግራም። አሁን አንተ ደግሞ ተጠያቂ ሆንክና ጭራሽ የህፃን ጨዋታ ጀመርክ። ወይ ፓስተር የሚባለውን ነገር ለጊዜው ተወው። እኔ በወንድምነት የምመክር እሱ ነው። ምክንያቱም ዳዊት ሞላልኝን የሚያክል ወንድም ደግሞ አንድ የኦርቶዶክስ እምነት ተከታይ አለ። በኦርቶዶክስ ቤተክርስቲያን ውስጥ ከልጅነቱ ጀምሮ ደሴ አብሮ አደጌ ነው ዘበነ ሞላልኝ። ይህ smart ነው፣ ላካሄዱ ጥንቃቄ ያለው ልጅ ነው። ከልጅነቱ ጀምሮ በኦርቶዶክስ እምነት ያደገ ዘማሪ ምናምን የነበረ ልጅ ነው። የምንኮራበት አንዱ ጓደኛችን ነው። ዘበነ ሞላልኝ ከልጅነቱ ጀምሮ እንትኑን ጠብቆ ያደገ የኦርቶዶክስ እምነት ተከታይ ነው። እዛም እዚህም የዚህ ቤተክርስቲያን የዚህ ቤተክርስቲያን ስለተባለ አይደለም። በክርስትና በሁሉም እምነቶች ውሸት የመጨረሻው ኃጢአት ነው። ትልቁ ውሸታም ነህ። ፕሮግራምህን ተወው፣ ተማር። የመጀመሪያውን elementary የሆነውን ትምህርት መጀመሪያ በክርስትና ተማር። ክርስቶስ ማን ነው የሚለው አንተ በጣም የራቅክ ሰው ነህ። ብዙዎች እንዳይመጡ የምታደርግ፣ መንገድ የምትዘጋ። እንደዚህ አይነት ሰዎች ደግሞ የተጻፈውን ታውቃለህ አይደለም? ወፍጮ በአንገታቸው ተንጠልጥሎ ባህር ቢገቡ ይሻላቸዋል የተባሉ አይገቡም፣ የሚገቡትም ይከለክላሉ። አንዱ አንተ ነህ። እና ይሄ ነገር ያማል። እግረኛው ስለተባልከው ብዙ ማውራት አልፈልግም። ምክንያቱም ይዘትህም ልታስተላልፍ የምትፈልገው የፕሮግራም content የተዘበራረቀ ሆኖ ስለማገኘው ይሄ ደግሞ ትልቅ ችግር ነው እና ለአንተ ደግሞ እግረኛ ለተባልከው ሌላ ስራ ብትሰራ ብዬ ምክር፣ ወንድማዊ ምክሬ እሰጣለሁ። Disabled ነህ። Disable የሆኑ ሰዎች ደግሞ ብዙ ስራ ይሰራሉ አይደል? እንደዚህ አይነት በማወናበድ፣ አቧራ በማስነሳት፣ ተመካክረህ እየገባህ የህዝቡን attention attitude በመቀየር በመለወጥ የምትሰሯቸው ነገሮች painful ናቸው፣ ያማሉ፣ ትውልድ ይገላሉ። በእናንተ እድሜ ያሉ ዓለም አቀፍ ጋዜጠኞችን ተመልከቱ። ስለ አገር ነው የሚሰሩት። ስለ ሆድ እየሰራችሁ አካውንቴ ላይ ምን ያክል ሊገባ ይችላል፣ ምን ያክል view ላገኝ እችላለሁ እያላችሁ በምትሰሯቸው ነገሮች ብዙ ነገር እያፈረሳችሁ ታማላችሁ፣ አትመቹ። ሁለተኛ ድጋሚ ሁለታችሁ አትገናኙ። ከቻላችሁ ሁለታችሁ የየራሳችሁን ፕሮግራሞች እንደገና እዩዋችሁ፣ ፈትሿችሁ። እንደ አዲስ ከተነሳችሁ ተነሱ፣ ካልተነሳችሁ ግን ተውት፣ ሄዱ፣ ሌላ ስራ ጨርሱ።